የሽብር፣ ያልተረጋገጠ መረጃና የሙያዊ ስነምግባር የማይፈቅዱ መረጃዎች በተደጋጋሚ በማህበራዊ ሚዲያዎች ላይ እየተሰራጩ ነው የሚገኙት። እነዚህ ሚዲያዎች ከሚሰሩት ተግባር እንዲታቀቡ ማሳሰቢያ እየሰጠን በማይታቀቡት ላይ ግን አስፈላጊ እርምጃ እንደምንወስድ ከወዲሁ ማሳሰብ እንፈልጋለን። በቂ መረጃዎች የያዝንባቸውን ተደጋጋሚ ማሳሰቢያ አንሰጥም። ለህብረተሰቡ ጥቅም ስንል፣ ለህዝባችን ጥቅም ስንል ያልተረጋገጠ መረጃ እያሰራጩ ህዝቡን የሚያሸብሩ አካላት ላይ ከዛሬ ጀምሮ ተከታታይ እርምጃ መውሰድ ጀምረናል። ሚዲያዎች ይሄን መልእክት የምታስተላልፉ፣ የምትሰሙ በዚህ በኩል እንድታግዙን ለእናንተም ጥሪ ማስተላለፍ እፈልጋለሁ።
ሁሉም
በርቀት ጠብቆ አለመሄድ፣ የሚቀመጥበት ቦታ ላይ በጣም መጠጋጋት የመሳሰሉት ችግሮች ለኮሮና ቫይረስ ወረርሽኝ እጅግ በጣም አጋላጭ ናቸው ተብሎ በተደጋጋሚ ትምህርት እየተሰጠን ያለው። አብዛኛው የህብረተሰብ ክፍል ይሄንን የሚያከብር ቢሆንም አሁንም ቢሆን አንዳንድ ቦታ ላይ በተለይ ከተሞች አካባቢ በሰፊው ይሄ ግንዛቤ የተሰጠ ቢሆንም ያልታረሙ ተግባሮችን እያየን ነውና እነዚህን ተግባሮች ለማረም በማስተማር፣ በመገሰጽ እንዲሁም ህጋዊ እርምጃዎችን በመውሰድ ከዛሬ ጀምሮ የምንሰማራ መሆናችንንም ለማሳወቅ እፈልጋለሁ። አብዛኛው ነጋዴ ይህን በሽታ ለማከላከል ባለው ቁሳቁስ፣ በገንዘቡ፣ በጊዜው ድጋፍ እያደረገ እንደሆነ ይታወቃል። ጥቂት ስግብግብ ነጋዴዎች ደግሞ በዚህ በተቃራኒ ሸቀጣሸቀጦችን በመደበቅ፣ ዋጋ በማናር በተለያየ መንገድ የገበያውን ለማዛባት እየሞከሩ አሉ። በዚህ 2 ቀን 3 ቀን በሁሉም ክልሎች ከ5,000 ያላነሱ ነጋዴዎች የንግድ ቦታቸው እንዲታሸግ፣ ህጋዊ እርምጃ እንዲወሰድባቸው፣ የሚመከሩት ደግሞ ተመክረው ወደ ስራ እንዲገቡ ለማድረግ ተሞክሯል። ይሄ በተከታታይ በተጠናከረ መንገድ
ህገ መንግስት አንቀጽ 56 ንዑስ አንቀጽ 8 እንዲሁም አንቀጽ 103 ንዑስ አንቀጽ 1 መሰረት የትግራይ ብሔራዊ ክልላዊ መንግስት ስራ አስፈጻሚ ካቢኔ የክልሉ ህዝብ ከኮሮና ቫይረስ ወረርሽኝ ለመከላከል የአስቸኳይ ጊዜ አዋጅን አውጇል። የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ዛሬ በሰጡት መግለጫ የክልሉ ስራ አስፈጻሚ የኮሮና ቫይረስን ለመከላከልና ለመግታት ያወጣውን የ15 ቀናት የአስቸኳይ ጊዜ አዋጅን አብራርተዋል። በመግለጫው ከተነሱት ጉዳዮች መካከል ቀዳሚው የሰዎችን እንቅስቃሴ በተመለከተ ሲሆን ለቀጣይ 2 ሳምንታት በክልሉ ውስጥ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ እንደማይቻል ነው የገለጹት።
እታ ምንቅስቃስ ትምልከት እያ። ካብ ድሕሪ ፅባሕ ዝበልኩ 19 ዕለት ጀሚራ ካብ ከተማ ናብ ከተማ።
መንቀሳቀስን በተመለከተ ከፊታችን ቀን 19 ጀምሮ ከከተማ ወደ ከተማ መንቀሳቀስ አይፈቀድም። ከገጠር ወደ ገጠር እንዲሁም ከገጠር ወደ ከተማ ወይም ከከተማ ወደ ገጠር መንቀሳቀስ የተከለከለ ነው። ስለዚህ ከ19 ጀምሮ ባለንበት ቦታ ነው የምንቀመጠው። ድንጋጌው ከዛሬ ጀምሮ ተግባራዊ የሚሆን ቢሆንም ድንገት ከምንዘጋው በማለት 2 ቀን ዝግጅት የምናደርግበት ይሆናል። ከዛ በኋላ ግን የመኪና እንቅስቃሴም አይኖርም።
ስለዚ ጥንቃቐ ከም ዘለዎ ኮይኑ ክልተ መዓልቲ ስኒዋ ካብ ድሕሪ ፅባሕ ጀሚሩ ግን ናይ መኪና ምንቅስቃስ ክልኩል እዩ ኢና ንብል።
ሌላው የተነሳው መሰረታዊ ጉዳይ ማህበራዊ እንቅስቃሴዎችን በተመለከተ ነው። በዚህም ለቀጣይ 15 ቀናት ማናቸውም ማህበራዊ ግንኙነቶች እንዲቆሙ የተወሰነ ሲሆን የቀብር ስነ ስርዓቶችም በተወሰኑ ሰዎች ብቻ እንዲፈጸሙ ነው የተወሰነው።
ካሊእ ምስ ማሕበራዊ ምንቅስቃሳት ብዝተኣሳሰረ ከምዚ ድግስ፣ መርዓ፣ ኮስሚ፣ ክርስትና፣ ተስካ።
ማህበራዊ ትስስር ጋር በተያያዘ ድግስ፣ ሰርግ፣ ጸበል፣ ክርስትና፣ ተዝካር፣ ምርቃንና ተሃድሶ የመሳሰሉ ለ2 ሳምንት ክልክል ናቸው። ሞትን በተመለከተ የሚያጋጥም ጉዳይ ስለሆነ በጥንቃቄ በውስን ሰው ተፈጻሚ መሆን አለበት።
ቀብሪ ብውሱን ክኸውን እዩ። ቀብሪ ከጋጥመና ይኽእል እዩ፣ ማለት ሞት ከጋጥም ይኽእል እዩ። ግን ብውሱን ሰብ ከየብዛሕና ተለኻኺምና ድማ ብኡ ጌርና ከይንጠፍእ ጥንቃቐ ዘለዎ። ስለዚ ብውሱን ሰብ ክኸውን ንሱ።
ከነዚህ ጋር በተያያዘ በሌላ መልኩ የተነሳው ጉዳይ ወደ ትግራይ የሚያስገቡ ዋና መንገዶችን በተመለከተ መንገዶቹ የማይዘጉ ሲሆን ክትትልና ቁጥጥር እንደሚደረግባቸው ግን ዶክተር ደብረጽዮን በመግለጫቸው አስቀምጠዋል።
በሪ ዘዕጾ ኣለና ኣይበልናን፣ በሪ ንዓጾ ኣብ ክትትል ግን ክኣቱ እዩ።
ዋና በሮችን አንዘጋም፣ ቁጥጥር ግን እናደርጋለን።
መቐለ በፂሑ ካብኡ ንዓዲግራት ንዓድዋ ሽረ ዝበሃል ግን የለን።
አንድ ሰው መቀሌ ገብቶ ወደ አዲግራት፣ ወደ አድዋ ወይም ወደ ሽሬ የሚባል ጉዳይ ግን አይኖርም።
ካሊእ ገፅ መፂኡ ናብታ ዝኣተዋ ሓንቲ ቦታ እዩ
በአንድ መስመር ሰው ከገባ እዛው ቦታ ብቻ ነው መቀመጥ ያለበት።
ኣብኣ ንሳ ፈሊጡ እዩ ክኣቱ።
መንቀሳቀስ አይፈቀድም። ይህንን አውቆ ነው መግባት የሚቻለው።
ዛወር ከተማ ናብ ከተማ
ይህ የተደረገውም ሌላ ክፍተት እንዳይፈጠር ከማሰብ
እታ ዝበልናያ።
እንደገለጹት እድሜያቸው ለጡረታ የተቃረቡና አቅመ ደካማ የሆኑ፣ ህመም ያለባቸው፣ ነፍሰ ጡር ወይም የሚያጠቡ እናቶች ከሆኑ በቤት ሆነው እንዲሰሩ ወይም እረፍት እንዲያደርጉ የተወሰነ ሲሆን የፌዴራል ተቋማትም ከክልሉ ኮማንድ ፖስት ጋር በመናበብ በጥንቃቄ ስራቸውን እንዲያከናውኑ አሳስበዋል።
ናይ ክልል
ማድረግ አለባቸው።
ድልድይ ኣብዚ 2 ሰሙንን ንሳተን ክስርዝዎ ኣለዎም ኢና ንብል ንሕና።
ሁሉም የፌዴራል ተቋማት ለራሳቸው ከፍተኛ ጥንቃቄ በማድረግ መንቀሳቀስ አለባቸው።
ሰራሕተኛአን እውን ንባዕሉ ክከላኸል ኣለዎ።
መብራት፣ ባንክ የመሳሰሉትም መጠንቀቅ ይጠበቅባቸዋል።
ምክንያቱ መላው ናይ ፌደራል እንተስ ናይ መብራህቲ እንተስ ናይ ካሊእ ኣገልግሎት ዝህባ ባንክታት እውን ዝፍለጥ።
ይህንን እንደ ግዴታ መውሰድ አለባቸው።
ስለዚ በቢ ዘለዎ ጥንቃቐታት ክግበሩ ዝግብኦም።
ግብረ ኃይል ያጠናውን 22 ጉዳዮች የያዘ ሀሳብን መሰረት ተደርጎ ሲሆን በቀጣይ የተቋቋመው ኮማንድ ፖስት ከዚህ በበለጠ ሁኔታው አስከፊ ከሆነ በሌሎች ጉዳዮች ላይ ትዕዛዝ ሊያስተላልፍ ይችላል። ቢሆንም ግን ወደ ከፋ ጉዳይ እንደማንገባ እምነት አለኝ ሲሉም ተናግረዋል።
ኮማንድ ፖስት ገገዛኻ እቶ እንተኢሉ ከዓ ስራሕ ኣይኮነን።
እንገባ እንችላለን። ሌሎች ሀገሮች እንዳደረጉት ማለት ነው። የከፋ ጉዳይ እንዳይመጣ ነው ይህንን ሁሉ ትዕዛዝ ያስተላልፍ ነው።
ኣድላይ እንተኮይና
ወደ ከፋ ጉዳይ እንደማንገባና እንደምንከላከሉ ግን ሙሉ እምነት አለኝ።
ኣሜሪካ ገይርዎ፣ ጣልያን ገይርዎ፣ ካሊእ ገይርዎ፣ እቶ ገዛ ናብኡ እንታይ ኣተና ኢና ሕዚ ኣብ ክሊ ከተማና ኣብ
መንግስት ኮሮና ቫይረስን ለመግታት እየተሰሩ ያሉ ስራዎች ምን እንደሚመስሉ ምላሽ ለማግኘት ለክልሉ መንግስት ዶክተር ደብረጽዮን ገብረ ሚካኤል ከጋዜጠኞች ለቀረበላቸው ጥያቄ እንዲህ ሲሉ ምላሽ ሰጥተዋል።
ሕዚ ዘለና ኩነታት ኣብ 14 ቦታ ኣለና እዩ። ስለዚ ናይ 2 3 4 ኩና ንዛረብ ዘለና።
በዚህ ሰዓት 14 ያህል መግቢያ በሮች አሉ። በሁሉም ቦታዎች ግን የፍተሻና የክትትል ሂደቱ እየቀጠለ ነው። የሱዳን፣ የኤርትራ፣ የክልሎችም በሁሉም አለን። 10ሩ የእግር ናቸው። የሚገባ ሰውም በሚታወቁ መንገዶች ነው መግባት ያለበት። አልመረመርም የሚል ሰውም ይኖራል። ለዚህም በኮማንድ ፖስቱ መሰረት ይጠየቃል ማለት ነው።
ግደድ ይኽእል እዩ ኢልና ከውፅኢና ኣለና። ሕዚ ናይ ኮማንድ ፖስት ሓደ መምርሒ ኣይምርመርን ክእል ይኽእል ሰብ ክእሰር እዩ ማለት እዩ። ተተኣሲሩ ትሕቴና እዩ።
ምክትል ርዕሰ መስተዳደሩ እንደተናገሩት ከደጅ ወደ ውስጥ የሚገባ ሰው ጤነኛ ነው ተብሎ ከገባ ከተወሰኑ ቀናት በኋላ ምልክቶቹ ሊታይበት ስለሚችል ያረፈበትን አድራሻ በመያዝ የሌሎችን ሕይወት አደጋ ላይ ከማድረሱ በፊት የጤና ክትትል ሊደረግበት ይገባል ብለዋል።
ቀዲሙ ዝኣተወ ስለ ዘለናዮ ስለዝህሉ ወይ ክኣቱ እንተሎ ዘይፍለጥ እንኮን ይኽእል እዩ። ተኸታቲልኩም ትኾኑ ኢኹም ዋላ እናሃለወካ ግን ገና ስለ ዝኾነ በቃ እዚ ጥዑይ ኢሉ ከእትወካ እዩ።
ቀድሞ የሚገባ ይኖራል። እያለህም ቢሆን ጤነኛ ነው ብሎ ከገባ በኋላ ግን ከተወሰኑ ቀናት በኋላ በሽታው ራሱ ምልክት ስለሚያሳይ መታወቁ አይቀርም። ለ14 ቀናት ክትትሉ ይቀጥላል። አሁን ግን አዲስ ገቢዎች ላይ ነው መከታተል ያለብን። አዲስ ገቢዎችም እየተፈተሹ ይገባሉ። ባረፉበት ሁሉ ክትትል ይደረግላቸዋል። እያንዳንዱ የሚገባበትን አድራሻ ድረስ ወይም ሌሎች እስኪበከል ድረስ ዝም ልንል አይገባም።
ዶክተር ደብረጽዮን ገብረ ሚካኤል እንደገለጹት በክልሉ ለበሽታው መመርመሪያ መሳሪያና በቂ የጤና ባለሙያዎች እንዳሉም አክለው ገልጸዋል። የራስን በራስ ምርመራ ለማካሄድ የሚያስችል መመርመሪያ መሳሪያ መኖሩንም ገልጸው reagent የሚባል መሳሪያ ለማስገባትም ጥረት እየተደረገ መሆኑን ተናግረዋል።
እቲ ዓቕሚ ኣለና እዩ፣ ኣረጋጊፅና ኣለና ብትግራይ ናይ መሳርሕታት ናይ ክኢላታት ዓቕሚ።
አቅም እንዳለን አረጋግጠናል። ኬሚካል ነው የሚያስፈልገን። የትግራይ ጤና ኢንስቲትዩት መስራት እንደሚችል ተረጋግጧል። መመርመሪያ መሳሪያም አለን። ከውጭ ማስገባት አይጠበቅብንም። Reagent የሚባል መሳሪያ ነው የሚያስፈልገን። ስለዚህ በራስ ምርመራ ማድረግ ይቻላል። የተወሰኑ ቀናት ብቻ ነው የሚቀረን።
ስለዚ እቲ ባዕልኻ ምርመራ ዝብል ይከኣል እዩ ዝብል እዩ ዘለና። ተወሰነ መዓልትታት ይኸልየና እምበር እኔና እዩ እዚ።
ከዚሁ ጋር በተያያዘም በመስክ ስራ ምክንያት ለሚንቀሳቀሱ ሰራተኞች ምን አይነት ክትትል ሊደረግባቸው እንደሚገባ ለቀረበላቸው ጥያቄ ወደ አካባቢው እንዲመለስ ተደርጎ አሊያም ደግሞ ባለበት ክትትል ሊደረግበት እንደሚገባ አስገንዝበዋል። ይህ ብቻ ሳይሆን ለሁሉም የማህበረሰብ ክፍል መረጃውን ለማዳረስ በመገናኛ ብዙሃን ሆነ በተለያየ መንገድ እንዲዳረስ እየተሰራ መሆኑንም አስረድተዋል። ኮሮና ቫይረስ ወይም ኮቪድ-19 በመላው ዓለም በስፋት እየተስፋፋ የዓለምን ኢኮኖሚ እያደቀቀ ማህበራዊ ህይወትን እያጠበበ የዜጎችን ስነ ልቦና እየጎዳ ይገኛል።